ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያለው ሳውዲ አረቢያ ውስጥ ነው። እኔ ቢያንስ ከመጣሁ ከ8 ዓመት በላይ ሆኖኛል። ብዙ ነገሮችን አሳልፌያለሁ። ብዙ መከራዎችን፣ ብዙ ችግሮችን፣ ብዙ ነገሮችን አሳልፌያለሁ። ግን አሁን ላይ ግን የማየው ነገር ግን ከዛ ካሳለፍኳቸው በቃ ጉልበት ነው ያጣሁት። በእውነት ነው የምላችሁ፣ ጉልበት ነው ያጣሁት። እኔ ቢያንስ የሆነ ነገር እንኳን ቢያሰቃኝ ወንድ ልጅ ነኝ። እንዴት አንድ ፍሬ ልጅ ምን ባጠፉት? የትኛውን ወንጀል በሰሩት? ምን አጥፍተው እነሱ? እኔ የምሰራው ሹፍርና ውስጥ ነው የምሰራው። ሀታ እንኳን ልጆቹን እንኳን ህፃናቶቹን እንኳን ለማየት ቀና ብዬ እንኳን ደፍሬ አላይም። ምክንያቱም እነሱ የሚያስቡትን ስለማቅ እንደዛ እንኳን ላይ አይደለም ከስራ ውጭ የማውቀው ነገር የለም። ምንም አይነት ነገር። አከብራቸዋለሁ። እንደ ቤተሰቦቼ ነው የማያቸው። በዛ ነው ስራዬን የምሰራው። ከዛ ውጭ ምንም የማውቀው ነገር የለም። እሰራለሁ፣ ገብቼ እተኛለሁ። ኸላስ ስነጋም እንደዛው ነኝ። በስራ ነው የማሳልፈው ሁሉንም ነገር። አዎ አውቃለሁ፣ እዚህ ሀገር ለችግር የፈጠሩ ሰዎች አሉ። ግን ለምንድን ነው እነዚህ ህጻናቶችስ እሺ ምን ሰረቁ? ምን አጠፉ? ምን ሲሰሩ? አዎ በእውነት ነው የምላችሁ፣ መኖሪያ ፍቃድ ምን ጠቀመኝ? ስተኛ እየሳቀቅኩ ነው የምተኛው። ስነሳም እንደዛ። ዛሬ ምን ገጠመኝ? በሰቀቀን አይኔ ወደዚህና ወደዛ ነው የሚያየው። እኔ ችግር የለብኝም። እኔ እንደፈለጉ ያድርጉኝ። እኔ ምንም ችግር የለብኝም። ግን እነዛ አንድ ፍሬ ልጆችን ግን በሚመለከት ጉዳይ ግን ወላሂ ነው የምላችሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እህት ወንድሞች ሰላም እንደምናላችሁ፣ እንደምን ከርማችኋል? ከረጅም ጊዜ በኋላ ወደ live ዛሬ ተመልሻለሁ። እንዴት ነበር ዒዱ? ኢንሻአላህ ዒዱ እንዴት አሳለፋችሁ? የተለያየ ዓለም የምትገኙ እህት ወንድሞች፣ anyhow ኢንሻአላህ ገባ ገባ በሉና ትንሽ የተወሰኑ ነጥቦችን ማንሳት እፈልጋለሁ። በተለይ የህፃናቶቹ ሞት በሳዑዲ እስር ቤት ላይ ያለው እንትን በጣም የሚያሳዝንና ውስጥ የሚያደማ ነው እውነት ለመናገር። ስለዚህ በእነዛ ዙሪያ ላይ እስኪ የተወሰኑ ነጥቦችን ማንሳት እፈልጋለሁ። ከዛም ምናልባት ከቦታው ወንድሞች ካሉም የተወሰነ ሀሳባቸውን እንዲሰጡ መጋበዝ ይቻላል። እንደሚታወቀው እንግዲህ ያው ሳዑዲ አረቢያ ላይ በተጀመረው የቤት ሰበራ እንግዲህ በዛን ምክንያት የተነሳ እስካሁን ድረስ ቤት ሰበራውም እንዳልቆመ ነው እየሰማን ያለ ነው፣ እያየንም ያለ ነው። ይሄ አልበቃ ብሎ እውነት ለመናገር ውስጥ የሚሰብረውና በጣም ለመናገርም እንኳ ራሱ የሚከብደው የህፃናቶች ሞቱ ነው። ህፃናቶች ምናልባት ልጅ ያለው ሰው በእውነት ስለ ልጅ ምንነት የሚያውቅ ይሆናል። ህፃኖች ምንም ነገር አያውቁም። እንደው ምንም ነገር በእነሱ ላይ መፍረድ ራሱ የሚከብድ ነው።
ከምንም ነገር እነሱ ነፃ ናቸው። ምንም ነገር ይህን ዱንያ እንኳ ራሱ የሚጎዳና የሚጠቅመውን እሳትም ሆነ ምንም ሆነ እንኳ ራሱ ለይተው የማያውቁ ህጻናቶች በእስር ቤት እየተሰቃዩ እንደዚህ በረሃብና በተለያየ በሽታ መሞታቸው በጣም ልብ ይሰብራል። ስለዚህ ለነዛ ህጻናቶች አሁንም ድምጽ መሆን አለብን። በርካታ ሰው የሚገርማችሁ እውነት ለመናገር የሚገርም ነው በጣም የሚጮኸው እንኳ ራሱ የተወሰነ ሰው እኮ ነው እየተመረጠ ነው አሁን እየተጮኸ ያለው። በጣም ይገርማል። በጣም በጣም የሚገርም ነው። ከዚህ በፊት ስንት ነገር ሲጮህ የነበረው ማህበረሰብ አሁን ዝም ብሎ ነው ያለው። እየሰማ እንዳልሰማ፣ እያየ ልክ እንዳላየ ማለት ነው። ስለዚህ ለነዚህ ወንድሞቻችን ወይም ደግሞ ለነዚህ ህፃናቶች፣ ለነዚህ እህቶቻችን እከሌ ይጩህ እከሌ አይጩህ ማለት ሳይሆን ነገር ግን እንደው ሰው መሆን ብቻ በቂ ነበር ለነዚህ ድምጽ ለመሆን። አሁንም ቢሆን ለነዚህ ህፃናቶች ፍትህ ያስፈልጋል። ወደ ሀገራቸው መንግስት የሚገቡበትን መንገድ ማመቻቸት አለበት። ሀገር ቤት እንትን ነው፣ ሀገር ቤት ስቃይ ነው፣ ሀገር ቤት ጦርነት ነው ምናምን ምናምን ነገር ምንም ከዚህ ጋር የሚገናኝ ነገር የለውም፣ አይገናኝም። ሀገር ቤት ያለው ራሱን የቻለ ሌላ ችግር ነው። ይሄኛው ጉዳይ ሌላ ነው። ስለዚህ መንግስት አሁንም ቢሆን ትልቁን ሚና መጫወት ያለበት መፍትሄውም ያለውም ከመንግስት ላይ ነው። የታወቀ ነው ይሄ፣ ሌላ ማንም አይደለም። አክቲቪስት ጮኸ፣ የሰብአዊ መብት ጮኸ፣ ሚዲያ ተንጫጫ ምናምን ነገር ምንም ይሄ make sense የሚያደርግ ነገር አይደለም። ትልቁ ነገር ያለው ትልቁ ቁልፍ ሚና እየተጫወተ ያለው መንግስት ነው። ለምንድን ነው የማይቀበለው መንግስት? የሀገር ትኩሳት የሀገር ምናምን ምንም ከዚህ ጋር የሚገናኝ ነገር የለውም። አሁንም እኛ የምንጮኸው ህፃናቶች አይሞቱ፣ ወደ ሀገራቸው ይግቡ። ህፃናቶች በምግብ እጥረት በሙቀት እንደ ቅጠል እየረገፉ ነው ያሉት፣ እያየን ነው። የአንድ የሚኒስቴር ወይም ደግሞ የአንድ የባለስልጣን ልጅ እዛ ላይ እንደዚህ ሆኖ ቢሞት ምንድን ነበር የሚፈጠረው? ይሄን መገመት ማንም አያቅተውም፣ ማንም አያቅተውም። እውነት ለመናገር እናት ግን እጇ ላይ እየሞተባት ተመልከቱ። እጇ ላይ ጀናዛው እንኳ ሂዶ እንኳ ለመቅበር በጣም እኮ የሚያሳዝን ነው ወገኖች፣ በጣም የሚያሳዝን ልብ የሚሰብር ነው። እስከ መቼም እስከ ህልፈተ ሞት ድረስ እናት የሆነች እጇ ላይ እንደዛ እየሞተባት በተለያየ ነገር ወላሂ ሀዘኑ ራሱ ከውስጡ አይጠፋም። እንዴት መንግስትስ ሴት ልጅ የለውም ወይ? ህፃናት ልጆች የሉትም ወይ? እሱስ እናት አልነበረውም ወይ? እናቶች አሁን ልጆቻቸው እጃቸው ላይ እንደዚህ እየሞቱ ዝም ብሎ ማየት እንዴ! የዓለም ሚዲያም እኮ አሁን እኮ እየተገረመ እኮ ነው ያለው። ይኸው ትናንትና በሞተው ህፃን ልጅ ምናልባት ይሄ ካሜራ ስላየውና ስለወጣ ነው። ካሜራ ሳያያቸው ማንም ሳያውቅ በርካታ ህፃኖች በተለያየ በሽታ፣ በሙቀት፣ በምን በራብ፣ በምን ሙተዋል። እዛ ውስጥም ራሱ ተናግረዋል። ይሄ ስንተኛ ህፃን ልጅ ነው? At least አምስት ወር ስድስተኛ የሚታወቁት እንኳን ራሱ የማይታወቅ ስንቱ ሙቷል ይህን ጊዜ። ስለዚህ ያም ሆነ ይህ ለእነዚህ ህፃናቶች ልጆች መፍትሄው ያለው ወደ ሀገር እንዲገቡ ከመንግስት እጅ ነው። ሌላ ማንም አይደለም። መንግስት ያለውን ችግር ችግሩን እንደምንም አድርጎ ተቻችሎ አገር ቤት ያለው ችግርም ሆነ የውጭም ጫና ሆነ የምንም ሆነ እነዚህን ሰዎች እንዲገቡ ማድረግ ይቻላል።
ያለምንም ችግር፣ ያለምንም ቅድመ ሁኔታ እኒህ ሰዎች መግባት ይችላሉ፣ እነሱ ካሰቡበት ማለት ነው። የኛ Ethiopian Airlines ስመጥር ነው እየተባለ በዓለም ላይ ጧት ማታ የሚዘከርለት ነው። ሌላው ይቅር፣ ሌላው ይቅር፣ እኛ አሁን concentrate አድርገን ትችታችን ወደ መንግስት ነው። መንግስት ለምንድን ነው የማይቀበለው እኒህን ዜጎች? መቀበል አለበት። ሀገራቸው ነው፣ መግባት አለባቸው። የሳዑዲ መንግስት ተቀበል ዜጋህን ሲል መንግስት ግዴታ መቀበል አለበት። ነገር ግን የድሃ ልጅም ሆነ የምን ልጅም ሆነ ጠያቂም የለውም። መንግስት እያለ እነሱ እዛ እስር ቤት ቁጭ ብለው መንግስት፣ የመንግስት ያለህ፣ የመንግስት ያለህ፣ መንግስት ለምንድን ነው የማይቀበለን? ለምንድን ነው መንግስት መፍትሄ የማያመጣልን? እያሉ ዋይታ ነው የሚሰማው እስር ቤት። የሚገርመው በጣም ያሳዝናል እኮ። እሪታ ነው የሚሰማው፣ ጭንቀት ነው የሚሰማው፣ የሞት ዜና ነው የሚሰማው። የት? እስር ቤት። ለምን? መንግስት አልቀበል ብሎ። ሌላ ታዲያ ምን አለ? መንግስት ቢቀበልማ ይሄ ሁላ ህፃናት እዛ ውስጥ መቼም አላህ ቀድሮታል። ነገር ግን ለቀሩት እንኳ ራሱ፣ ላሉት እንኳ ራሱ ይደረስላቸው ነበር ማለት ነው። አለመታደል ሆኖ መቼም የኛ ቆንስላ በየትኛውም ዓለም ላይ በየትኛውም ኢትዮጵያውያን በሄዱበት ሲደፈሩ፣ በሄዱበት የተለያየ ጫናና ችግር ልክ እንደ ውሻ፣ የውሻን ያክል እንኳ ራሱ ሲሞቱ፣ ውሻ ወላሂ በጣም ክብር አለው ውሻ ራሱ ሲሞት እንኳ። የሰው ልጅ ግን ይኸው እጃቸው ላይ እየሞተ ነው። ይኸው ትናንትና አይታችሁታል የህፃኑ ልጅ ጀናዛ። አጂብ፣ የሚገርም እኮ ነው። በጣም ይገርማል። እንደው ሌላው ይቅርና ቢያንስ እንኳ፣ እንደው ቢያንስ እንኳ ህፃን ያላቸውን፣ ህፃን የያዙትን እንኳ ቅድመ ሁኔታ እንኳ አይሰጣቸውም ወይ? ቢያንስ እነሱ እንኳ ለህፃን ተብሎ፣ ለትልቆቹስ ችግር የለውም፣ ለህፃኖቹ ሲባል ምን አለ እነሱን ቅድሚያ እንኳ ቢሰጥ። ለምንድን ነው ነገሮቹን እንኳ እንዲስተካከሉ የማያደርጉት? እውነት የማያመኝ የኔ ልጅ ስላልሞተ ነው? እውነት እዛ ቦታ ላይ ቁስሉ የማይሰማኝ የኔ የሆነ አካል ስላልሞተ ነው? እንደዚህ አይነት ነገር ነው አሁን በእኛ ላይ ያለው። መንግስትም ይሄንን ነው እያደረገ ያለው። የቆንስላም በሉት የኤምባሲም ሰራተኛ በሉትኝ ይሄንን ነው እያደረገ ያለው። ምን አገባው እሱ? እየሞተ ያለው ሌላው ነው። የእሱ ልጅ ምንም አልሆነበት፣ የቤተሰብ ልጅ ምንም አልሆነበት። ኸላስ የሞተ ሞተ እያለ ዝም እንዳልሰማ እየሰማ። እኔ አሁን የሚገርማችሁ ዓለም ላይ ወይም ደግሞ በሚዲያ፣ በ social media ላይ የዚህ ህፃን ልጅ ሞት እየተዘዋወረ እያለ ነው። ነገ መንግስት ያየዋል ከጆሮ፣ ያው እርግጠኛ ነኝ ይደርሰዋል ይሄ ዜና። ኤምባሲዎች ራሱ ጅዳ ላይ ቁጭ ያሉት፣ የቆንስላ ጽሕፈት ቤቶች ሪያድ ላይ ቁጭ ያሉት እነሱም ይሄን ቪዲዮ ያዩታል። ምንድን ነው የሚሉትኝ? እስኪ ምንድን ነው መልሳቸው? ትችት እንኳ ቢመጣባቸው ከበላይ አካል የህፃናትና የሴቶች መብት ተከራካሪ የተባሉ የዓለም ስመጥር የሆኑ ድርጅቶች እንኳ መጥተው ቢጠይቁ ምንድን ነው መልሳቸው? ምንድን ነው መልሳቸው? ምንም መልስ የላቸውም። ስለዚህ ያም ሆነ ይህ እነዚህ ህፃናቶች ወደ ሀገራቸው እንዲገቡ ቢደረግ፣ እነዚህ ህፃናቶች ወደ ሀገር የማስመለሱ ሁኔታ ቢያስቡበት ኑሮ ቀላል ነበረ። ከልብ ካለቀሱ እንባ አይገድብም እንደሚባለው መንግስትም እውነት የዜጎቹ እስር ቤት መሰቃየት፣ የህፃናት ሞት ቢያሳስበውና ቢያስጨንቀው ኑሮ እውነት ለመናገር እነዚህ ህፃናቶች እንዴ በቀን ለምን 10 ጊዜ በረራ አይደረግም? ለምን የፈለገ ንብረት አይወድምም? ለምን የፈለገ የፈለገ ኪሳራ ለምን እንትን አይልም? ከሰው ነፍስ በላይ መቼም ነገር ቢሆን ዓለም ላይ ያለው ሁሉ አይበልጥም። ምንም አይበልጥም። ትግራይ ላይ ለማያዋጣ ተመልከቱ፣ ምንም ለማይጠቅም ጦርነት እንኳ 100 ቢሊየን የኢትዮጵያ ብር ነው የፈሰሰው። ምንም ለማይጠቅም፣ ምንም ምንም ለማይጠቅም። ግን እነዚህን ወገኖቻችን እስር ቤት የሚሰቃዩትን 100 ሚሊየን ብር አይደለም፣ በራሳችን plane እንኳ ወላሂ 80,000 የተባለው፣ 50,000 የተባለው፣ 60,000 የተባለው በየቀኑ በየቀኑ 10 ጊዜም ሆነ ከዛ በላይም በረራ ቢደረግ እነዚህን ወገኖቻችን ወደ ሀገራቸው ለማስገባት ከበዛ ከበዛ 2 ወር ነው። ከዛ በላይ አይፈጅም። ከበዛ እሱም ይሄም አይፈጅም። የኛንስ ተውትኝ። የኛ plane መጥቶ መውሰዱን፣ የኛ አየር መጥቶ ከሳዑዲ መውሰዱን ይቅርና የሳዑዲ እንኳ መንግስት እንኳ ተቀበሉ እያለ እንኳ ሲጨቀጭቅ ለምንድነው መንግስት የማይቀበለው? ሀገር ቤት ያለውን ትኩሳት በእነዚህ ህፃናቶች ነው ወይ የሚወራረደው? የነዚህ ህፃናቶች ሞት ከሀገር ቤት ካለው ጋር ምን ያገናኘዋል? ወደ ሀገር ቤት ለመመለስ የነዚህ ህፃናት ምን ከሀገር ቤት ካለው ጋር ምን ይገናኛል? ምንድነው ችግሩ? የትኛውን የፖለቲካ ቀውስ ሊያስከትሉ ነው እነዚህ ህፃናቶች ኢትዮጵያ የማይገቡበት ወይም ደግሞ ወደ ሀገር እንዳይገቡ የሚደረገው? በጣም የሚያሳዝን ነው። ልብ ይሰብራል እውነት ለመናገር። Anyhow አሁንም ቢሆን መፍትሄ ያለው ከመንግስት ነው። መንግስት እነዚህ ልጆች ወደ ሀገር የሚገቡበትን መንገድ፣ እንደውም አሁንማ የቆመ ነው የመሰለኝ። እንደውም በረራ ያለ አልመሰለኝም። አሁን normally ቆሟል መሰለኝ፣ በረራ ተቋርጧል። ለምን? ወላሂ ኢትዮጵያ ላይ ያለ የኢትዮጵያ ማህበረሰብ ልጁ በውጭ ሀገር እየተሰቃየች ያለ ወይም ደግሞ እየተሰቃየ ያለ መንግስት
እስከዚያ ፍንክችም አልልም፣ የመጣው ቢመጣ ከበጎ ዓላማዬ።